በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ በክርስቶስ ቤተሰቦቼ፣ ዘመዶቼ ሁላችሁም የአጋፔ ቤተሰቦች እንደምናላችሁ። ሁሉን የሚችል አምላክ ሁሉን የሚችል መድኃኒት ኢየሱስ ክርስቶስ ከሰማያት ወርዶ ከድንግል ተወልዶ ቤዛ ምትክ ሟች ሆኖ በመስቀል ላይ በመሰቀሉ ምክንያት ዋጋ የተከፈለለት የዳነ ሕዝብ የሆናችሁ ለቅድስናው የተጠራችሁ እግዚአብሔር ይመስገን ይህን ጊዜ ስለሰጠን ስለሰጣችሁ። እንግዲህ ገሪዛንን ቤተሰብ በመሆን አዲስ ሰሚዎች subscribe ሳታደርጉ በፍጹም እንዳትሰሙ እና ከመስማታችሁ በፊት button ኑን እንድትነኩ like እንድታደርጉት አሳስባለሁ። ምናልባት ደግሞ አስተምሯችሁ አንጿችሁ ወንድሜ፣ ዘመዴ፣ ጓደኛዬ ይጠቀማል ብላችሁ ካሰባችሁም እንድታካፍሉት እንዲሁ እጠይቃለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ ትዳራችሁ እንዳይፈርስ ቆሞ ጸንቶ እንዲቆም፣ ትዳርሽ እንዳይፈርስ አንቺን በርትተሽ ትዳርሽን መያዝ እንድትችይ ማድረግ የሚገባችሁን አንዳንድ ነጥቦች፣ አንድ አምስት ነጥቦችን ነው ስድስት ነጥቦችን ነው የምንመለከተው። እነዚህን ደረጃ በደረጃ ስታደርጓቸው ያው ብዙ ውጤት ታገኙባቸዋላችሁ። ግን ሁሌም ቢሆን ይኸውልሽ አንዴ የምትሰሚው ትምህርት ብቻ አይበቃሽም። ትምህርቱን በተደጋጋሚ መስማት ያስፈልጋል። እጠቀምበታለሁ፣ በዚህ ትምህርት ውስጥ ጉድለቴን አግኝቼበታለሁ ብለሽ የምታስቢውን ትምህርት በተደጋጋሚ መስማት አለብሽ። ሰው ከመስማት ነው እምነት የሚያመጣው። እምነት ደግሞ ሕይወት ላይ ተግባራዊ እንድታደርገው ያደርግሻልና በተደጋጋሚ መስማት አለብሽ። የመጀመሪያው ነገር ምንድን ነው? ሁልጊዜ ከባልሽ ጋር ስትኖሪ ባልሽ አንድ ነገር እንዲያደርግ ስትፈልጊ በትዕዛዝ መልክ አታድርጊ፣ አትጠይቂው። ባልሽ መታዘዝ አይፈልግም፣ መከበር ነው የሚፈልገው። የፈለገ ነገር ብትበልጪው በእውቀትም በገንዘብም በምንም ግን እንዳታዥ በትዕዛዝ መልክ እያዘዝኩ ነው በሚለው tone ኡ የማዘዝ tone ያለውን የትዕዛዝ ንግግር ትዕዛዛዊ ንግግሮችን ቀንሽ፣ አቁሚ። ከዛ ይልቅ የኔ ጌታ እባክህ ልጆቹን ትምህርት ቤት ማድረስ ትችላለህ፣ ወንድሜ እባክህ ዳቦ ይዘህ መምጣት ትችላለህ፣ ወንድሜ እባክህ የቤት ኪራይ ወይም ደግሞ እንደዚህ መከፈል የሚገባው ነገር ደርሷል፣ ይሄን ማድረግ ትችላለህ እያልሽ በፍቅር ቋንቋ ባልሽን ከባልሽ እጅ ላይ መቀበል የምትፈልጊውን ነገር መቀበል ትችላለሽ። በጣም በጣም ትንሽ የምትመስል ቁልፍ አለች። ያቺ ቁልፍ የባልሽን አስቸጋሪ ነገሮች ትፈታልሻለች። ግን ይሄን አድርግ፣ ይሄን እንድታደርግ እፈልጋለሁ፣ ይሄን እንድታደርግ በቃ ትምህርት ቤት ክፍያ ደርሷል፣ ሄደህ ክፈል፣ እንደዚህ አድርግ ስትዩ ተገዶ ያደርገዋል። ማድረጉ አይቀርም። ግን ደስ ሳይለው እየተናደደብሽ ነው የሚያደርገው። ስልክ ሲጮህ፣ የአንቺ ስልክ ሲጮህ ልታዘይ ነው እንግዲህ አለቃ የደወለች የሚል አይነት ወንድ ይሆንብሻል። ስለዚህ ትዳርሽ ላይ ደስተኛ እንዳትሆኚ እሱም ለአንቺ በሚገባሽ ልክ እንዳይሰጥሽ ይከለክላል። ስለዚህ ትዳርሽ ላይ ትእዛዛዊ ሰው መሆንን በጣም መቀነስ ይኖርብሻል። ሁለተኛ ማመስገንን ተለማመጅ። በደንብ አመስገኝ። ትናንትና በነበረን በአጋፔ ቤተሰብ ላይ አንድ የተማርነው ትምህርት ነበረ። እዛ ላይ የተቀመጠ ትምህርት ነበር እና ምን መሰላችሁ የሚለው ርዕሱ እንደው ጊዜ ስታገኙ ገብታችሁ ብታዳምጡት በጣም ደስ ይለኛል። ምን ይላል መሰላችሁ ቤተሰቦቼ? አላውቅ ነፍሴ በከበረ ሰረገላ ላይ ልትቀመጥ እንደቻለች የሚል ርዕስ አለ። እሱን ብታዩት live stream ላይ የቀረበ ትምህርት ነው። በጣም ብዙ ትጠቀሙበታላችሁ። በምስጋና እንዴት ችግሮችን ማስተካከል ቤት ውስጥ የትዳር አጋርሽን ልብ መግዛት እንደምትችይ እና ያለውን ጠንካራ ጎን ለምለሙን ክፍል ማየት አለብሽ። የወይኑ አብቦ እንደሆነ አፍርቶ እንደሆነ ላይ ወደ ወንዙ ወደ ለምለሙ ስፍራ ሄድኩኝ እና ሳላውቀው ግን ነፍሴ በከበረ ሰረገላ ላይ ተቀመጠች ትላለች። የሄደችው ለምለሙን ለማየት ነው። እና ባልሽ ላይ ያለውን ጠንካራ ጎን ባመሰግነው የበለጠ እንዲጨምር አደርገዋለሁ። የምታስቢውን ነገር ደግ ከሆነ ደግነቱን በደንብ ማመስገን፣ ታጋሽ ከሆነ ትዕግስቱን ማመስገን፣ ፍቅር አዋቂ ከሆነ ፍቅር አዋቂነቱን ማመስገን፣ ጠንካራ ሰራተኛ ከሆነ ጠንካራ ሰራተኛነቱን ማመስገን፣ በሱ ላይ ያለሽን እምነት በደንብ እየተናገርሽ ፍቅርሽን በዚህ መንገድ መግለጽ አለብሽ። እኛ አበሾች ብዙ ጊዜ ማመስገንን እንደ ስህተት ነው የምንመለከተው። ይበላሻል፣ ይቀብጣል ብለን እናስባለን። ግን ህይወታችን fade የሚያደርገው የሚበላሸው ግን በመነቃቀፍ፣ በመዘጋጋት፣ ባለመነጋገር መሆኑን በደንብ ማወቅ አለብሽና ውብ የሆነ ትዳር እንዲኖርሽና ከመፍረስም እንዲተርፍ ሊያደርገው ይችላል። ሌላው በዚህ በገንዘብ በገቢና በወጪ ጉዳያችሁ ላይ ስትናገሪ በጣም ጉጉ፣ በጣም ፈጣን፣ በጣም ትኩረት አድርገሽ ምን ያህል ነበረን፣ ስንት ወጣ፣ እንዴት ገባ፣ የሂሳብ ሰራተኛ ሚስት እንዳትሆኝ እህቴ። ይታዘብሻል። ደግሞ የትዳር አጋርሽ ከታዘበሽ ጥሩ አይደለም። ይታዘብሻል። ከኔ ይልቅ ገንዘቤን ነው የምትወደው፣ ገንዘባችንን ነው የምትወደው፣ ገንዘብ ትወዳለች፣ ጥቅመኛ ናት ብሎ ባትሆኝ እንኳን ማለት ነው ሊያስብሽ ግን ይችላል። በዛ ላይ ባለሽ ግድል ያለ ትኩረት አለ አይደል? በቃ ገንዘቡ ላይ በጣም ግብግብ ስትይ፣ ንብረቱ ላይ ስትንገበገቢ እንደዛ ይሆናል። እና ትልቁ ነገር ግን የእናንተ ግንኙነት ነው። እሱ ለአንቺ፣ አንቺ ለእሱ ያላችሁ አመለካከት ነው። ሌላው ነገር ሁሉ ትርፍ ነው። ስትኖሪ ታውቂዋለሽ። ደግሞ ብዙዎቻችሁ እናቶች ታውቁታላችሁ። በቃ ገንዘብ ሲኖር ዳቦ ይገዛል፣ እንጀራ ይገዛል፣ ልብስ፣ አንሶላ፣ ብርድ ልብስ፣ ልብስ ይገዛል። ምናልባት ከፍ ሲል ቤት፣ መኪና ይገዛል። በቃ ገንዘብ እንደዚህ ነው በየቀኑ፣ ሌላ የተለየ ነገር የለውም። የተለየ ነገር ግን ያለው አንቺና ባልሽ ናችሁ። ከአንቺ ማህፀን ልጆቹ ይወጣሉ። ባልሽ የማይገመትና የማይጠገብ ፍቅር ለአንድ ወንድምነት ይሰጥሻል። የአብራችሁ ብትኖሩት ነገር የምትደጋገፍ እሱ ይበልጣል ነው። ስለዚህ በጣም serious ትልቅና ትልቅ ነገር አድርገሽ በገንዘብ ጉዳይ ላይ አትንጨርጨሪ እህቴ። እና በዚህ ላይ ግን ግብግብ አትበይ። ችግር ሊኖርብሽ ይችላል። ገንዘቡን ብትቆጣጠሪው ጥሩ ሊሆን እንደሚችል ሊሰማሽ ይችላል። ግን አስተውለሽ ማድረግ ግን አለብሽ እህቴ። ይሄ ሌላው ነገር ነው። ሶስተኛ ራስሽን ጋብዣት እስቲ፣ ለብቻዋ ጊዜ ሰጥተሽ አስደስቻት፣ አዝናኛት ለራስሽ። በተለይ ቤት የምትውይ ከሆነ፣ ስራ ማትሄጂ ከሆነ፣ ልጆችሽን ለማሳደግ ወይ ባልሽ እየሰራ እየመጣ አንቺ ቤት ውስጥ የምትሰሪ የምትቆይ ከሆነ ድብርት ሊይዝሽ ይችላል። መሰልቸት፣ በቃ ስራ ነው፣ ሁሌ አንድ አይነት ስራ ነው። ምግብ ማብሰል፣ ልብስ ማጠብ፣ ልጆችን ማብላት ይሰለቻል። ወጣ ብሎ የሆነ ቦታ ራስን አስተካክሎ አደራጅቶ አዝናንቶ መምጣት እንደገና በደንብ እንድትሰሪ ያደርግሻል። ባትሪሽን ቻርጅ እንደምታደርጊ ሁሉ፣ ስልክሽን ቻርጅ እንደምታደርጊ ሁሉ እንዲሁ ህይወትሽን ቻርጅ ማድረግ ተለማመጂ። ከራስሽ ጋር በደንብ ቆይ፣ ተዝናንተሽ የሚጣፍጥሽ ምግብ በልተሽ ጥሩ ልብስ ለብሰሽ ወጣ ብለሽ ገበያ ሄድ ገዝተሽ ራስሽን ትንሽ አየሽ፣ ባልሽም ሲመጣ በአዲስ መንፈስ ያገኝሻል፣ ተነቅተሽ ያገኝሻል ማለት ነው። እና ደግሞ በአዲስ መንፈስ እንድትሆኚ እንዳሰለችሽ ያደርግሻል። ጓደኞችም ካሉሽ ጓደኞች ጋር በአግባቡ ባልሽ እንዲናደድ እያደረግሽ ሳይሆን በአግባቡ የምትዝናኝ፣ የምትጫወቺ፣ ሀሳብሽን የምታወሪ፣ ለባል የማይወሩ ነገሮች ጋር ለባል የማይወሩ ጉዳዮች፣ የሴት ጉዳዮች አሉ። እነሱን ነገር ተነጋግረሽ ተወያይተሽ መመለስ፣ እንዲህ አይነት ልምምድ ይኑርሽ እህቴ። ሁልጊዜም ቢሆን ንቁ ንቁ ሴት፣ ትዳሯ ላይ ህይወት የሚታይባት ሴት ሆነሽ ትገለጫለሽ። ሌላው የባልሽን ህልሙን ሀሳቡን ደግፈሽ መያዝ አለብሽ፣ ማበርታት አለብሽ። ሊሰራ የሚያስበው ነገር አታጣጥይበት። አይሽ እግዚአብሔር ድንገት ህይወታችሁን የሚቀይርበት መንገድ ሊሆን ይችላል። አንቺ ስላልመሰለሽ ብቻ ልክ አይደለም ብለሽ አታስቢ እና ህልም ደግፊ። መማር ከፈለገ እንዲማር አግዢው። እሱም ባልሽም ቢሆን አንቺ መደገፍ አለበት። መማር ስትፈልጊ፣ መቀየር ስትፈልጊ፣ መስራት ስትፈልጊ ድጋፍ ማድረግ አለበት። ትዳር ከመፍረስ ይድናል። የኔ እናት እንደዚህ አይነት ዓላማ ነበራት እና አባታችን ሲያገባት ስድስተኛ ክፍል ተማሪ ነበረች። ከዛ በኋላ ግን መማር ትፈልግ ነበር። ፍላጎቷን ጠብቆ ትማር ነበር የኛ እናት። በዛ ሰዓት ተምራ ነው እንግዲህ እኛ የተማረች እናት ነች ያሳደገችኝ። ህይወቷን እየመራች በአባታችን በታሰረ ጊዜ እሷ ትሰራ ነበር። እስር ቤት በፖለቲካ ጉዳይ ገብቶ በነበረ ጊዜ አንዱ እንኳን የሆነ ነገር ቢሆን እሷ ተተክታ ትሰራ ነበር። ቤቱን አቅጣጫ ታውቅ ነበር። ዝም ብሎ አንቺ ቤትሽ ቢመጣልሽን ገንዘብ ብቻ የምትቀበይ ከሆነ ባልሽ ባይኖር ግራ ሊገባሽ ይችላል። ስለዚህ ራስሽንም ህልም መኖር አለብሽ፣ ህልሙን መደገፍ ደግሞ አለብሽ። ህልም ያለው ኑሮ መኖር አለብሽ። በቃ ዝም ብሎ መብላት፣ መጠጣት፣ መውለድ፣ ማጥባት፣ ማስተኛት፣ መነሳት ብቻ ህይወት መሆን የለበትም። ህልም ያላት ሴት መሆን አለብሽ። ለልጆችሽ፣ ለትዳርሽ የተሻለ ነገር ማምጣት የምትችይ፣ አንቺም ጭምር ማምጣት የምትችይ፣ መጨመር የምትችይ፣ እሱም ደግሞ ሲጨምር የምትደግፊው መሆን መቻል አለብሽ። ይሄ በጣም ወሳኝ ነገር ነው። የመጨረሻው ነገር ሁሌ ስለ ቤትሽና ስለ ትዳርሽ መጸለይ አለብሽ። በጎ በጎውን እያየሽ የትዳርሽን ፍጻሜ እያየሽ 50 ዓመት 60 ዓመት ስታከብሪ በእምነት እያየሽ መልካሙን ሽበታችሁን እያየሽ ጸልይ። እግዚአብሔርን እያመሰገንሽ እየመረቅሽ እየባረክሽ ትዳርሽን ቤትሽን መጸለይ ተለማመጅ እና ቤትሽን ታድኘዋለሽ። እግዚአብሔር ይባርካችሁ እህቶቼ። ሰማነውን በልቦናችን ይጻፍልን፣ ክፉ አይንካችሁ። እግዚአብሔር ቸርነት የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። እባካችሁ like ሳታደርጉ